ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን፣ እንደምን ውላችኋል ክቡራን ተመልካቾቻችን፣ ይህ ባላገሩ ቲቪ ነው። ለሰዓቱ የያዝናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ገነት ወዲያ አብሬያችሁ ቆያለሁ። በቅድሚያ አርዕስተ ዜና። ኢትዮጵያ የባህር በር የማግኘት ብሔራዊ ጥቅሜን መጠየቅ እቀጥላለሁ አለች። የኤርትራ ሰራዊት በተቆጣጠራቸው ሁለት የኢሮብ ወረዳዎች ያሉ ነዋሪዎችን የኤርትራን ዜግነት ተቀበሉ ብሎ እያስገደዳቸው መሆኑን የሕዝብ የእንባ ጠባቂ ተቋም የመቀሌ ቅርንጫፍ ተናገረ። በግጭት ቀውስ ውስጥ የሚገኘው አማራ ክልል መልሶ ለመገንባት 10 ቢሊዮን ዶላር ያስፈልጋል ተባለ። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያ የባህር በር የማግኘት ብሔራዊ ጥቅሜን መጠየቅ እቀጥላለሁ አለች። ኢትዮጵያ የባህር በር የማግኘት ብሔራዊ ጥቅሟን መጠየቅ ትቀጥላለች ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ተናገሩ። በኢትዮጵያና ሶማሊያ መካከል ሁለቱን ሀገራት ተጠቃሚ የሚያደርጉ ስምምነቶች መደረጋቸው አምባሳደር ነቢያት ዛሬ ለጋዜጠኞች በሰጡት መግለጫ አስታውቀዋል። ቃል አቀባዩ በቱርክ አንካራ የተደረሰውን ስምምነት ተከትሎ የሁለቱን ሀገራት ግንኙነት ወደ ነበረበት መመለስ ተችሏል ብለዋል። በሀገራቱ መካከል ተፈጥሮ የነበረውን አለመግባባት ለመፍታት በየደረጃው ውይይት ሲደረግ መቆየቱን አስታውሰው ጠቅላይ ሚኒስትር አብይ አህመድ በሶማሊያ ሞቃዲሾ በነበራቸው ቆይታ ሁለቱን ሀገራት ተጠቃሚ የሚያደርግ ስምምነት መደረጉን ገልጸዋል። የሀገሪቱ ስምምነት የሁለትዮሽ ግንኙነትን ከማጠናከር በዘለለ ለቀጠናው ሰላም ትልቅ አስተዋጽኦ አለው ያሉ ሲሆን የአልሸባብ የሽብር ቡድን በጋራ ለመከላከልም ስምምነት ላይ መድረሱ ተጠቅሷል። ሁለቱ ሀገራት ያላቸውን ግንኙነት ወደ ነበረበት መመለሱ ትልቅ የዲፕሎማሲ ድል መሆኑን የገለጹት ቃል አቀባዩ ኢትዮጵያ አሁንም ቢሆን የባህር በር የማግኘት መብቷን ትጠይቃለች ብለዋል። የኤርትራ ሰራዊት በተቆጣጠራቸው ሁለት የኢሮብ ወረዳዎች ያሉ ነዋሪዎችን የኤርትራን ዜግነት ተቀበሉ ብሎ እያስገደዳቸው መሆኑን በሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ተናገረ። በዚህም ምክንያት ሕዝቡ አጣብቂኝ ውስጥ መግባቱንና ስራውን መከናወንም እንዳልቻለ ጠቅሷል። ተቋሙ እንደነገረን ከሆነ ይህ ዓመት ከተጀመረ የተቀበለው የሕዝብ አቤቱታ 83 ብቻ ነው። ከተቀበላቸው አብዛኞቹ ቅሬታዎች ከመቀሌና አካባቢው የመጡ ናቸው። ይህም ምክንያቱ የትራንስፖርትና ተያያዥ ኢኮኖሚያዊ ችግሮች በመኖራቸው ነው ያሉት በሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፀሐይ አምባዬ ናቸው። ኃላፊው እንደሚሉት የኤርትራ ሰራዊት በተቆጣጠራቸው ሁለት የኢሮብ ወረዳዎች ያሉ ነዋሪዎችን የኤርትራን ዜግነት ተቀበሉ እያለ እያስገደዳቸው ነው። ነዋሪዎቹ ሕልውናቸው አደጋ ውስጥ ገብቷል። ገሚሱ ወደ አዲግራት እየሸሸ ነው፣ ገሚሱ ደግሞ የሚመጣውን ለመጋፈጥ እዚያው ቀርቷል ብለዋል። በአካባቢዎቹ በርካታ ችግሮች ቢኖሩም ያሉበት ሁኔታ ወደ እንባ ጠባቂ ተቋም መጥተው አቤቱታቸውን ለማሰማት እንደማያስችላቸው አቶ ፀሐይ ተናግረዋል። ከዚህም በተጨማሪ በህወሓት መሪዎች መካከል የተፈጠረው መከፋፈል ወደ ከተማና ወረዳ በመውረዱ ህዝቡ በሁለት ከንቲባዎች ለመመራት ተገዷል። ለማን አቤት ማለት እንዳለበት ግራ ተጋብቷል ይላሉ። ኢትዮጵያ ከኬንያ ጋር በደረሰችው ስምምነት የላሙ ወደብን በይበልጥ ልትጠቀም መሆኑን የኬንያው ፕሬዚዳንት ዊሊያም ሩቶ ገለጹ። በኬንያና በኢትዮጵያ መካከል የተደረገው ስምምነት ተከትሎ የላሙ ወደብ ተጨማሪ እንቅስቃሴ ለማድረግ ዝግጁ መሆኑን የኬንያው ፕሬዚዳንት ዊሊያም ሩቶ ገለጹ። ስምምነቱ ተጨማሪ ስራን ይፈጥራል፣ እንዲሁም በቀጠናው የኢኮኖሚ እድገትን ያጠናክራል ብለዋል። የላሙ ወደብ ለመጠቀም ከኢትዮጵያ መንግስት ጋር ስምምነት ላይ ደርሰናል ያሉት ፕሬዚዳንቱ የላሙ ወደብን መጠቀም በመጀመር ተጨማሪ የስራ ዕድል በመፍጠር እና የቀጠናው ኢኮኖሚያዊ ማሳደግ እንችላለን ብለዋል። በምስራቅ ላሙ ንዳኡ ደሴት ትናንት ሐሙስ ንግግር ያደረጉት ሩቶ የወደብ ሙሉ በሙሉ መጠቀም ቀጠናዊ የንግድ አጋርነት ቁልፍ መሆኑን አጽንኦት ሰጥተዋል። ፕሬዚዳንቱ አክለውም በቅርቡ የቀጠናው መሪዎች ከሞምባሳ ወደብ ቀጥሎ የኬንያ ሁለተኛ ትልቅ ወደብ የሆነው ላሙ ወደብ እንደሚያስተናግዱ መግለጻቸው ኬቢሲ ዲጂታል ዘግቧል። በግጭት ቀውስ ውስጥ የሚገኘው አማራ ክልል መልሶ ለመገንባት 10 ቢሊዮን ዶላር ያስፈልጋል ተባለ። በመንግስት ጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት እንዲሁም በድርቅና በበሽታዎች ምክንያት ተጽዕኖ ውስጥ የሚገኘው አማራ ክልል መልሶ ለመገንባት 10 ቢሊዮን ዶላር እንደሚያስፈልግ ተገለጸ። ይህ የተገለጸው የክልሉ ከፍተኛ ስራ ኃላፊዎች፣ ዓለም አቀፍ ድርጅቶች፣ አምባሳደሮችና አጋር አካላት በተገኙበት በአዲስ አበባ እየተካሄደ ባለው የክልሉ የሰብአዊ ድጋፍና መልሶ ግንባታ ጥረቶች ግምገማ የምክክር መድረክ ላይ ነው። በውይይት መድረክ የክልሉ ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ በክልሉ የወደሙ መሰረተ ልማቶች መልሶ ለመገንባት ከ10 ቢሊዮን ዶላር በላይ እንደሚያስፈልግ ገልጸው የክልሉ መንግስት በየዓመቱ መልሶ ለመገንባት በጀት መድቦ ሲሰራ ቢቆይም ከጉዳቱ መጠን አንጻር መሸፈን አልተቻለም ብሏል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።